ፍቅር እንዲኬረ ምደች ይቃኛ አንቺን በካካሽኝ እኔም ይበቃኛል የኑሮዬ ተስፋ።
የማነበው ግጥም የራሴ ታሪክ አይደለም፣ ግን በስደት ዓለም ላይ በብዙዎቻችን ላይና በጓደኞቻችን የደረሰ ነገር ነው። በቅርብ ሰው ላይ ደርሶ የተሰማኝን ስሜት የገለጽኩበት ግጥም ነው። በዛ መልኩ ብትረዱልኝ ደስ ይለኛል። የስደቱ መርዶ።
ታጋይ መጽሐፌ ላይ አዲስ እንደምትመጡ እንደዚህ ነው አልልም። ያው መጥሪያ ነው ስለሚመጣ የወንጀልም አይደለም መጥሪያው ትመጣላችሁ። አይ ነው እድሜ ለአሌክስ ይህንን ቦታ አቋቁሞልናል። Anyway ይህ ታጋይ መጽሐፌ ላይ ተወስቷል። ሁሌ በዚያች በልፈት ቀን ነፍስህን ሳይሰርቁት ምን ነበር ውጥን፣ ምን ነበር እቅድህ? አውቃለሁ ነብሯችን ምላሽ ኢትዮጵያ ናት። እንቅልፍና ሰላም እረፍት ያጣህባት።
እቴ ተረት ተረት የአገርሽ እውነት ያ ሰላም ገነት።
እንግዲህ ልጁ የጻፈው ከጨረቃ ጋር እያወራ ነው። ተመስጣችሁ ታውቃላችሁ? ማታ ላይ ጨረቃዋ ዝም ጭር ባለ ቦታ ላይ ቁጭ ብላችሁ ከጨረቃ ጋር አውርታችሁ ታውቃላችሁ? በጸጥታ ፍጹም በሆነ ተመስጦ እዛ ስሜት ውስጥ እንድገቡ እፈልጋለሁ። ትላንትና ማታ ጠፈሩ ላይ ባሸበረቀው ሰማይ ከልብ ወዳጄ ከጨረቃ ጋር ብዙ አውግተን ስናበቃ በመጨረሻ ልንለያይ ትኩር ብዬ ውበቷን ሳይ በአፈጣጠሯ ተገርሜ ፍዝዝ ብዬ ፊቷ ቆሜ እጹብ ያሰኘው ያንን ሚስጥር ልጠይቅ ሽቼ ስደረደር ያቺ ወዳጅ ውብ ጨረቃ ከፊቴ አንብባ ውስጤን አውቃ እንደዚህ አለችኝ፣ እንደዚህ አለችኝ ካለችበት ቦታ በልቤ ኖራ በልቤ ኖራ ካይኔ ርቃ። የኔ አፈጣጠር ከገረመ ውበት ድምቀቴ ካስደመመ እኔ እስኪገባኝ እስከማውቀው የኔ ይህ ውበት የምታየው አንዱም አውቄ ነው የምመልሰው፣ አንዱም ድብቅ ነው የማላውቀው። በአጠቃላይ የኔ ውበት በአጠቃላይ የኔ ተፈጥሮ ህብረ ቃል ያለው ሕያው ቅኔ ነው። ይቀጥላል ግጥሙ። ራሱ መጥቶ ነው የሚያቀርብላችሁ። ይሄ ወዳጃችን እዚሁ ደቡብ አፍሪካ ፍርናኬ ነው የሚኖረው። ሱራፌል በላይ ይባላል። በጣም የስነ ጥበብ ፍቅር ያለበት ልጅ ነው። እንግዲህ ቀጣዩ ክፍል ራሱ መጥቶ ያቀርብላችኋል። እስከዛ ድረስ ለሱራፌል በላይ ሞቅ ያለ ጭብጨባ። ብዙ ስለ ጥበብ የሚያውቁ ሰዎች ባሉበት መድረክ ላይ ፊት ለፊት ቆሞ መናገር ትንሽ ይከብዳል። ሆኖም ግን እንደኛ አይነቱን አማተር ምንም የማያውቀውን ሰው ለማብቃት የተዘጋጀ ፕሮግራም ነው እና አክብሮ ፕሮግራሙን እንድመራ ለፈቀደልኝ ለራስ አለም አንዴ አመስግኑልኝ። ትላልቅ የጥበብ ሰዎች አላችሁ እዚህ ውስጥ። ራሱ እስከሚቀርብ ግን የሆነ ዜማ ልበልላችሁ እስቲ። ይሄ ዜማ በስንት ዓመተ ምህረት እንደተዜመ የማን እንደሆነ ባለፈው ፕሮግራም ላይ ተናግሬ ነበረ። የድሮ ነገር በጣም ደስ ይለኛል፣ ሕሊናዬን ይገዛዋል፣ የድሮ መጽሐፍ፣ የድሮ ሙዚቃ ብያችሁ ነበረ እና ይህን ጥያቄ ለመለሰ ከራሴ የምሰጠው ለየት ያለ ነገር ሊኖር ይችላል ብዬ አስባለሁ። ግን መልሱን የምትመልሱት እጅ በማውጣት ነው። ማን እንደሆነ ዘፋኙ፣ በስንት ዓመተ ምህረት እንደተዘፈነ። የኢትዮጵያ ሙዚቃ ታሪክ ውስጥ ከ1950 እስከ 70ዎቹ እስከ 80ዎቹ ያለው የዘፈን ታሪክ ወርቃማው ዘመን ይባላል። ከነዛ ዘፈኖች አንዱን ነው የምልላችሁ። እንግዲህ በዛውም ድምፄን ትገመግማላችሁ፣ አልፋል ትሉኛላችሁ ወይ ደግሞ ትጥሉኛላችሁ። በሀሳብ ሟልሌ እሷን መናፈቄ ተወደድኩ ብዬ ነው ዘወትር መጨነቄ፣ እንዲያው ለስም ብቻ ከሆነ መውደዴ፣ ከጨከነ ልቧ ቁረጥልኝ ሆዴ፣ ቁረጥልኝ ሆዴ። በሀሳብ መዋለሌ እሷን መናፈቄ፣ ተወደድኩ ብዬ ነው ዘወትር መጨነቄ፣ እንዲያው ለስም ብቻ ከሆነ መውደዴ፣ ከጨከነ ልቧ ቁረጥልኝ ሆዴ፣ ቁረጥልኝ ሆዴ። ገበናህን ነግረህ ብሶትክን ሚስጥሩን፣ አንተንም ከከዳች ሆዴ ቁረጥ እባክህ። ልቧ ከጨከነ ከማነውልህ፣ ከማነውልህ? ሆዴ አለመቁረጡ ተወራ እንደ በደል፣ መንገድ ማባበሌ አስገመተኝ መሰል። ተሸክሟት ቀረ ላያገኛት ነገር፣ ላያገኛት ነገር። በሀሳብ መዋለሌ እሷን መናፈቄ፣ ተወደድኩ ብዬ ነው ዘወትር መጨነቄ፣ እንዲያው ለስም ብቻ ከሆነ መውደዴ፣ ከጨከነ ልቧ ቁረጥልኝ ሆዴ፣ ቁረጥልኝ ሆዴ። ሞራል ያስፈልገኝ። አመሰግናለሁ። አንድ ጭብጨባ ብቻ አይደለም የሚያስፈልገኝ፣ ደጋግኛል እጅ በማውጣት ትመልሱልኛላችሁ። ግን ቆየት ያለ ሰው ቢሆን፣ ስለ ዘፈኑ more የሚያውቅ ሰው ቢሆን እድሉን ለመስጠት ዝግጁ ነኝ። እጅ በማውጣት ኤፎ ማስኮረጅ አይቻልም። አስኮርጀ ነው፣ ማስኮረጅ አይቻልም። Okay፣ ቀድሞ ያለ አይቻልም መኮረጅ። እዚህ መድረክ ላይ ጥበቡ ላይ ኩረጃ አይቻልም። ለእሷ ልስጥ። እሺ፣ በትክክል አልተመለሰም። በትክክል አልተመለሰም። ኤፎ እንግዲህ ሚዛን እየደፋ ነው መሰለኝ አንተ ጋር እዚህም እዛም አለ አታወዛግብ። ኤፎ ደግሞ እያስጠነቀቀኝ ነው፣ ለእሷ ካልሰጣት እያለኝ ነው ባለቤቷ። ሰጠውሽ። እሺ መልሽ። በትክክል ተመልሷል። በስንት ዓመተ ምህረት ተዘፈነ? በወርቃማው ዘመን። የዘፈኑ ርዕስ ምንድን ነው? አይደለም፣ አይደለም፣ አይደለም። የዘፈኑ ርዕስ ምንድን ነው? አይደለም። ሌላ ቆረጥ ቆረጥ ብሏል። የሆነ ይሆናል። 25%ኡን አግኝተዋል። እሺ መስፍኔ ምኑን ነው? ታማኝ በየነ አለ። ታማኝ በየነ ይዘፍናል እንዴ? ዘፈን አለው እንዴ? መድረክ መሪና አክቲቪስት መሆኑ ነው የማውቀው እኔ። ሰሞኑን እንደውም አርባ ምንጭ ሄዶ የተለየ ሽልማት ማዕረግ ሁለት ተሰጥቶታል። እንግዲህ የዘፈኑን ርዕስ ልንገራችሁና ቀጥታ ወደ ራት ግብዣችን ይሆናል። እንግዲህ የምታዩት ይህን የተንጣለለ የምግብ አዳራሽ ያለምንም ፍራንክ ያለምንም ሽልንግ በነፃ፣ ከኔ ጋር ናችሁ? አዎ፣ ያለምንም ፍራንክ በነፃ እንግዲህ ለጥበብ ያላትን ቦታ ነው የሚያሳየው። ሞራል አንዴ ለእሷ እንስጣት። ሮያል ሬስቶራንት፣ ሮያል ሬስቶራንትን እኔ ደግሞ ፍቅር አድርጎብኛል።
ይሆን ፍርዱ? ግራ ጉንጬን መቱኝ፣ ቀኙን ሰጠዋቸው፣ ትከፍላለህ እያልኩ አንተን በስራቸው። ግራ እግሬን ደገሙት፣ ትቼው መጣው ካንተ እየዘለልኩ ባንዱ። አንዱን እጄን ቆረጡት፣ አነሳው ባንደኛው፣ ያንተ የታል ወዴት እያልኩ የዚህ ዓለም ዳኛው። አንድ ዓይኔን ጓጠጡት፣ አነባው ባንዱ፣ ቀርቦ ይሆን እያልኩ የግፏን ፍርዱ። መቼ ነው ችሎት የአያቶቼ ጌታ? ስንት ጠዋት ቀረ ቀረ ስንት ማታ። መድረኩን ለተረኛው ልልቀቅ መሰለኝ። አይኔን እያየ ነው።
ዓለም ውስጥ ብዙ መጽሐፎችን ያሳተመ ገጣሚ፣ ደራሲ፣ ሀያሲ እንዲሁም መድረክ ላይ ቆሞ ሲናገር የሚያምርበት መጣጥፎችን እንዲሁም ደግሞ የተለያዩ ጨዋታዎችን የሚያውቅ፣ እኔ ከብዙ ጊዜ ከሚናፍቁኝ ነገሮች እዚህ ፕሮግራም ስመጣ እሱ ቆሞን ሲናገር ማየት፣ እሱ የሚያደርጋቸውን ነገሮች መስማት ደስ ይለኛል። አብሶ እንደውም በልጅነቱ በወጣትነቱ የነበረውን የፍቅር ታሪኮች አውግቶናል ከአንድም ሁለት ሶስቴ። እንግዲህ ይህን አንድ ጥቆማ ከሰጠኋችሁ ማንን ልጋብዝ እንደሆነ ታውቃላችሁ ብዬ አስባለሁ። ኤፍሬም ወንድሙ፣ ደራሲ ኤፍሬም ወንድሙ ወደ መድረክ አባታችን ወንድማችን ጭብጨባ ሞራል ሞራል ለኤፎ። ኤፎ እንኳን ደህና መጣ።
አመሰግናለሁ። እንኳን ለዚህ ቀን አበቃን። ልጅ ተወልዶ ልክ 6 ወር ሲሆነው ዳዴ ይላል። ወደ 1 ዓመቱ ሲጓዝ ተነስቶ ለመራመድ ይከጅላል። አሌክስ እናመሰግናለን። መጀመሪያ ይህን ያደርገው እግዚአብሔር ነው። ይህንን ያየነው ስለኖርን ነው። ምን አለ ይሄ ቀን ሁሌ ቢሆን እላለሁ። ለምን ከዚህ stage በስተቀር ምንም ደስ የሚለኝ ቦታ የለም። Believe it or not ደስ ይላል። በቃ እኔ ስለ ምናምን እንዳይመስላችሁ በቃ ደስ ይለኛል። Okay, anyway በመሀሉ ምን ትዝ አለኝ፣ ምን ትዝ እንዳለኝ አላውቅም። ያው ወደ ግጥሜ ልሄድ ነው፣ ቢጥምም ባይጥምም ማለት ነው። ታጋይ መጽሐፌ ላይ አዲስ እንደምትመጡ እንደዚህ ነው አልልም። ያው መጥሪያ ነው ስለሚመጣ የወንጀልም አይደለም መጥሪያው ትመጣላችሁ። አይ ነው እድሜ ለአሌክስ ይህንን ቦታ አቋቁሞልናል። Anyway ይህ ታጋይ መጽሐፌ ላይ ተወስቷል። ሁሌ በዚያች በልፈት ቀን ነፍስህን ሳይሰርቁት ምን ነበር ውጥን፣ ምን ነበር እቅድህ? አውቃለሁ ነብሯችን ምላሽ ኢትዮጵያ ናት። እንቅልፍና ሰላም እረፍት ያጣህባት ከእድሜ ግማሽ በላይ ትንፋሽን ምዬ እይታ አንደበትህ ምንጊዜም እሷው ናት። በዚያች እኩይ ሴኮንድ የተመሰጥክበት የሕዝብ ስቃይ ብሶት የሚደመጥበት ትዝ ካላችሁ 8ኛ ዓመቱ የሚከበርበት ኢሳት እሳት ሆኖ የሚራመድበት አውቃለሁ ያ ነበር በሀሳብ ያነጎደ ለሴረኞች ጥይት አሳልፎ የሰጠ ሁሉም ማህበረሰብ የተቀናጀበት በአንድነት ለአንድ ሀገር ድምፁን ያሰማበት በነብሮ ትግል ነው እንቅልፍ ባጣ ጥረት። ስለዚህ ለወደቀው ጀግና ይቁም ማለቃቀስ። በነገራችን ላይ ይህ ግጥም የተገጠመው እንደ ሞተ stage ላይ ለማቅረብ ብዬ ነበር። ትዝ ይላችሁ እንደው የእሱ አስከሬን ቆሞ ብዙ ንግግሮች ተደርገዋል። በሰዓት እጥረት ይሁን በምን አላነበብኩትም። ያን ቀን ሊነበብ የነበረ just አሁን የጻፍኩት እንዳይመስላችሁ ነው። እቀጥላለሁ። በአንድነት ለአንድ ሀገር ድምፁን ያሰማበት በነብሮ ትግል ነው እንቅልፍ ባጣ ጥረት። ስለዚህ ለወደቀው ጀግና ይቁም ማለቃቀስ፣ ስሙን ከፍ እናድርገው ታሪኩም ይወደስ። አንዳርጋቸው ጽጌን አድነው ሲይዙ ያኔ ነው ወያኔ የበዛው መዘዙ። እኔም የአንዳርጋቸው የጽጌ ነኝ ያለ የትግሉን ባንዲራ ፈጥኖ የተቀበለ ግማሽ በላይ ትንፋሹ ምዬ እይታ አንደበት ምንጊዜም እሷው ናት። በዚያች እኩይ ሴኮንድ የተመሰጥክበት የሕዝብ ስቃይ ብሶት የሚደመጥበት 8ኛ ዓመቱ የሚከበርበት እሳት እሳት ሆኖ የሚራመድበት አውቃለሁ ያ ነበር በሀሳብ ያነጎደ ለሴረኞች ጥይት አሳልፎ የሰጠ ሁሉም ማህበረሰብ የተቀናጀበት በአንድነት ለአንድ ሀገር ድምፁን ያሰማበት በነብሮ ትግል ነው እንቅልፍ ባጣ ጥረት። እናም የገዛኸኝ ታሪክ ከዚህ እንዴት ይለያል? አንድ ነብር ወድቆ ሺህ አንበሳ ያስነሳል። ታጋይ ይሞታል እንጂ ትግል አይሞትም። ይህንን መፈክር ሁሉም ፈክሮታል። በዘመናት ሂደት ተፈላስፎበታል። ግና ምን ያደርጋል? አደራ ዘንግተው ዳግም ይገሉታል። እኔም ነብሮ ነኝ ብለህ በተግባር ከጠፋ የተሰዋለትን በቅጽበት ከረሳ ያኔ ነው የሞተው ከምር የቀበርከው ከታሪክ መዝገብ ላይ ስሙን የሰረዝከው። ነብሮን ላለመግደል ሞቷል ላለ ማለት የእሱን አርማ ይዞ ግፈኛን መሞገት፣ ያኔ ነው አንበሳው ሕያው የሚሆነው፣ ነብሩ ነኝ ያለው የሚመሰገነው። አመሰግናለሁ። ዲዛይነር ኤፍሬም ጋር ሆኖ ያነሳው ነገር አለ፣ ስለ ንግግር ማለት ነው። እና ወደ 30 ዓመት ወደኋላ ወስዶኛል። ሬጋን ነበር የአሜሪካው ፕሬዚዳንት። ራሽያ ሄዶ ንግግር ያደርጋል። እሱ ንግግር ሲያደርግ አንዳቸውም አያጨበጭቡም፣ እንግሊዘኛ አይሰሙም። ከዛ በኋላ ሌላ ራሽያዊ ወጥቶ በራሽያኛ ንግግር ማድረግ ጀመረ። ያጨበጭባል ሰው። ሬጋንም አብሮ ያጨበጭባል። ከጎኑ ያለው ራሽያኛና እንግሊዘኛ የሚያውቀው ኧረ አታጨብጭብ፣ የአንተን ንግግር እኮ ነው የሚደግመው አሉት።
ሞራል፣ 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 የእኮ ሞራል ያንሰዋል፣ ያንሰዋል። የእኮ ሞራል፣ ሞራል አጨብጭቡ። እና ስለ ነብሮ፣ ነብሮ ማለት ኢትዮጵያ በመሰረቱ ብዙ ጀግኖችን አሳልፋለች። የሀገር ፍቅር የነበረው፣ ኢትዮጵያዊነትን አንግቦ ኢትዮጵያ ኢትዮጵያ እንዳለ ያለፈ ጀግና ሰው ነው። አንድ ሰው ዝም ብሎ አይጀግንም። ከብዙ process በኋላ ነው ወደ አንድ ስብዕና ወይም ወደ አንድ ጠንካራ ወደሆነ አለት ወደሆነ ስብዕና የሚመጣው። አስተዳደግ አለ። ለዛም ነው ይህን ማህፀን ላፈራችው ለእናቱም ለአባታቸውም አንድ ሞራል። ልጆቻችንን ስናሳድግ በስደትም ሆንም በየትም ኢትዮጵያዊነትን እየሰበክን እናስተምር። አሁን ሀሁ ፊደል እያንዳንዷ የራሷ ትርጉም አላት። ሀ የራሷ ትርጉም አላት። ሁ የራሷ ትርጉም አላት። እኛ ከሌሎቹ የሚለየን የራሳችን የሆነ ቋንቋ አለን፣ የራሳችን የሆነ ፊደል አለን፣ የራሳችን የሆነ ካላንደር አለን፣ የራሳችን የሆነ የአቆጣጠር ስልት አለን። የበጎ አባቶቻችን ከውሃ ጋር ነው የሚናገሩት። አመጣጥነው ወቅቱን ይሄ ይሄ ነው፣ ለዚህ ይሆናል። በዚህ ልንኮራ ይገባል። ይሄ የኛ ማንነት ነውና ማንንም ሊወስድብን አይችልም። እንግዲህ ወደ ሌላ ሀሳብ ወደ ትምህርት በኋላ እንትን በሀሳብ እንድትናወዙ አላደርጋችሁ። ቀጣይ ፕሮግራም የሚሆነው መስፍኔ፣ መስፍኔን ታውቁታላችሁ። መስፍኔ በጣም ጎበዝ ጸሐፊ ነው። ቁጭ ባለበት ሰዓት ብዙ ነገሮችን ነው በአንድ የሚጽፈው።
እቴ ተረት ተረት፣ እቴ ተረት ተረት የአገርሽ እውነት፣ ያ ሰላም ገነት፣ አዬ ያንቺ ቤት ሰማይ ጨለመበት እረኛ ጠፍቶት። እቴ የኔ እውነት ተረት የድንገት ነጭ ነው ወተት ቢመርሽ ተጋቺው አድርገሽ አጓት መራራ እሬት ከእውነት አትሽሺ አፍቅረሽ ሐሰት። ውዴ እረኛሽ ትንግርት የሚሰራ አስማት ያንቺነትሽ ኑረት የኔ ፍርሃት ሰው በቁም ሲሰቀል ያየነው እውነት ይሄማ ሐሰት አትበይኝ ዘበት ለሰሚው ግራ ነው የሚመስል ተረት። እቴ ተረት ተረት በዛሬዋ ዕለት ማርና ወተት ሬት ልትጋቺ ጠብቂ እውነት። ሰላም ቀዬ ሜዳሽ ውቡ መንደርሽ የበጎች ማረፊያ ድንቁ በረትሽ በቆንጥር ተዋጠ ጃርት ልጅ ወልደሽ የቀበሮ እረኛ ወዳጅ አድርገሽ ቀጥቅጦ የሚያኖርሽ ባል እያገባሽ ካምናው የባሰ ፍቅር ላይ ወድቀሽ ጨካኝ ነው ዓለሜ አዲሱ ባልሽ። እቴ ተረት ተረት የአገርሽ እውነት ደመናው ቀርቶበት ወገንሽ ተከፍቷል ሰብሉ ደርቆበት፣ በብብትሽ ጉያ የሚነድ እሳት አባወራሽ ጨካኝ እሷ አንድዶት፣ የከብቶችሽ በረት ተንዶ በድንገት ከብቶችሽ አልቀዋል በባልሽ ጥፋት። እቴ የኔ ተረት ሟርት አስመስለሽው ከእውነት አትራቂ ሐሰት አድርገሽው። እቴ ይሄ ተረት ያየነው እውነት ዘመን ይነገራል ለመጪው ፍጥረት፣ ጠባሳ ያኖረ በየሁሉ ቤት። አመሰግናለሁ።
እጋብዘዋለሁ። ማይኮ፣ ማይኮ፣ ማይኮ ወደ መድረክ በጭብጨባ ተቀበሉልኝ። አንዳንድ ነገሮች ይላል። እንግዲህ አይን አፋር ነው። አይ ነው መጣ።
ሰላም አመሻሽ። ትንሽ ያስፈራል። እዚህ ጋር እንግዲህ መታገል ነው። ግጥሙን ከማለፌ በፊት የግጥሙን ሀሳብ ትንሽ ባስጨብጣችሁ ደስ ይለኛል። የማነበው ግጥም የራሴ ታሪክ አይደለም፣ ግን በስደት ዓለም ላይ በብዙዎቻችን ላይና በጓደኞቻችን የደረሰ ነገር ነው። በቅርብ ሰው ላይ ደርሶ የተሰማኝን ስሜት የገለጽኩበት ግጥም ነው። በዛ መልኩ ብትረዱልኝ ደስ ይለኛል። የስደቱ መርዶ። ብሩህ ቀንን ሳስብ በእቅፍሽ ማሸለብ፣ ስደት እግሬን አስሮት በሰበባ ሰበብ ስል ነገ ከዛሬ ስቆጥር ወር ካመት የስንብት መርዶ መጣ ካለሁበት። ምን አይነት ህመም ነው? ምን አይነት ቁርጥማት፣ በቀልድ እንደዋዛ የእናትን ሞት መስማት፣ በቀልድ እንደዋዛ የሚዬን ሞት መስማት፣ የወለደችህን ያጠባችን ማጣት። ዓይኔ እንደጠማት፣ ልቤ እንደናፈቃት፣ ውስጤ እንደሳሳላት፣ ሁሌ እንደተራባት፣ ምን አይነት ህመም ነው የሚዬን ሞት መስማት? ምን አይነት ህመም ነው የእናትን ሞት መስማት? ሰማሁ ሰማሁ ሩቅ ሆኜ፣ ምን ነው በቀረሁኝ እዛው በድን ሆኜ። ብሩህ ቀንን ሳስብ በእቅፍሽ ማሰለብ፣ ስደት እግሬን አስሮት በሰበባ ሰበብ መርዶሽ መጣ መጣ ላልችለው ነገር ላልሻገር ሀገር። ሞትሽን ሰማሁ ሰማሁት እንደ ዘበት፣ ሞትሽን ሰማሁት እንደ ተረት። ምን ዋጋ አለው፣ ምን ዋጋ አለው የኔ ልጅነት የአንቺ እናትነት ይሄ ክፉ ስደት። ሞትሽን አሰማኝ አሰማኝ እንደ ተረት፣ አሰማኝ እንደ ዘበት ይሄ ክፉ ስደት። አሁንስ መናኔ ከንቱ የሰው ባዶ፣ የማልቆም ከቀብርሽ ሆኜ ሩቅ ማዶ፣ ገሎኛል እናቴ የስደቱ መርዶ። አመሰግናለሁ።
ሞራል፣ ሞራል ለማይኮ፣ ሞራል። የሚገርም ሀሳብ፣ የሚገርም ግጥም፣ ጊዜውን የዋጀ የሚገልጽ ብዙዎቻችንን ልብ የሚሰምር ዜና እንሰማለን። ከእናንተ የተደበቀ ነገር አይደለም እና ያንን የሚያስታውሰን ነው። የእናት ለቅሶ በጣም በጣም ነው የሚያመው። እንኳን በሕይወት ማጣት ቀርቶ እናት እንዲህ ስትል ራሱ ልብ ይሰብራል። ጥልቅ ሐዘን ቀርቶ እንደው ትንሽ መከፋት በራሱ የእናትን መከፋት ማናችንም አንወድም። እናት ሀገር ናትና።
ለቀጣይ ደግሞ ማለት ነው የዛሬ ዓመት በዝተን የዚህ አዳራሹ ጠቦ እንደማይ ተስፋ አደርጋለሁ። እግዚአብሔር ያክብራችሁ። Thank you, thank you.
መቺ ምርኩኔ ለብቻ ጉግሮ እራቃሽን እንጂ ከያምና ዘንድሮ ሰው እንከን አያጣም ይበቃናል። መች
ገብታ ያየሁት አይቅረኝ ብላ ያላመሏ በመቋሚያ ወጥ መቅመስ ሆነ ውሏ።
ይህ ጆሴፈስ የተባለው ሰው አይሁዳዊ ስሙ ጆሴፈስ ቢን ማታቲያስ ይባላል። ሮማውያን ስልጣን ሲሰጡ ብዙ ጊዜ የሰዎችን ስም ይቀይራሉ እና